እዚህ ጋር የምታዩት ጆርናል የዛሬ አንድ ዓመት ከምናምን አካባቢ የገዛሁት እና በየአመቱ ልጽፍበት ፕላን አድርጌ ያስቀመጥኩት ነው። So እዚህ ላይ የዛሬ ዓመት 2023 ላይ የጻፍኳቸው ፕላኖች አሉና የዛኔ ምን ብዬ ፕላን እንዳደረግኩኝ እነግራችኋለሁ። Almost አንድ ዓመት ነው ከጻፍኳቸው እነዚህ topic ኦች ማለት ነው። ይሄ graduate እንዳደረግ የጻፍኩት ነው። በእንግሊዝኛ ነው የጻፍኩት። የሚቀለኝ እሱ ስለሆነ ወደ አማርኛ ልንገራችሁ። So ምንድነው እያልኩ ያለሁት? በህይወቴ ትልቅ ከምላቸው moment ኦች መካከል የ graduation ቀኑ አንድ ነበረ። እኔ ምንም ነገር እንደማልጠቀምበት አውቃለሁ፣ ግን ለ family ትልቅ ትርጉም ነበረው። So ከዚህ በኋላ ስለ class ላይ የሚባለው ነገር እንደማልፈራ ሳስበው በጣም ትልቅ energy ይሰጠኛል። አሁን ሙሉ ሰዓቴን ስራ ላይ invest ማድረግ እችላለሁኝ። ከዛ if God forbid successful ካልሆንኩኝ ወይም ደግሞ የምፈልገው ቦታ ላይ ራሴን ካላገኘሁት ወደ ሁለተኛው option ሄዳለሁ፣ flip አደርጋለሁኝ። እሱ ምንድነው? እጅ ላይ ሰርቲፊኬት አለ፣ የተማርኩበት ቀጥላለሁ ነው። Here is my plan for the coming 6 months። Income stream እያስቀምጥኳቸው ላይ my SMMA agency አለ፣ በሱ ስር Facebook ad clients፣ ከዛ ደግሞ social media marketing client ኦች አሉ፣ retainer client ኦች። ሶስተኛው ላይ ደግሞ programs አሉ፣ ኬሌክስ ገና ስም አልሰጠሁትም የዛኔ። አራተኛ ደግሞ YouTube አለ። ለእያንዳንዱ ያስቀምጥኩት ፕላን አለ። ለምሳሌ Facebook ad ላይ ምን ላለሁኝ? This is my baby business and I still see bigger opportunity in this field። ከዛ ሰዎችን hire አደርጋለሁ scale ለማድረግ። ጎሌ የነበረው በወር 150K generate ማድረግ ነው። Graduate አድርጌ እንደጨረስኩኝ ነው ይሄ። እዚህ ጋር ደግሞ ያሰብኳት marketing strategy አለች። እሱ multiple sales representative ኦች፣ ከዛ office at አዲስ አበባ or share office ይላል። ስለ office በኋላ አወራችኋለሁ። For this to happen, here are the necessities or the things that I need to do። አንደኛ platform ያስፈልጋል፣ website። So full stack developer hire አደርጋለሁኝ። ሁለተኛው content ወይም ኮርሶቹ ማለት ነው። የመጀመሪያው ኮርስ የሚሆነው graphic design ነው። ከዛ social media marketing ነው የሚለው። Unfortunately graphic design የመጀመሪያ ሳይሆን ቀረ። Once we saw the progress at each program, we will expand to other courses with different individuals፣ የተለያዩ አስተማሪዎች ማለት ነው። Still plan ኑ ነው። ሶስተኛ የሚያስፈልገው team ነው። ይሄ ፕላን እንዲሰራ strong የሆነ team ያስፈልገኛል። አደባክ አይ ካንት አፎርድ ቱ ሃየር መልቲፕል ኤምፕሎይስ አት ኢች ሴክተር፣ ሶ አም ገና ሃቭ ቱ ዩዝ ኢንተርንስ። Graphic designer intern፣ social media manager intern፣ content writer intern፣ technical team intern። አራተኛው income stream YouTube ነው። ይሄ YouTube ላይ በጣም struggle እያደረኩበት ከነበሩት የነበረ ጊዜ ነው። ካሜራማን አልነበረኝም፣ videographer፣ ሲኒማ ማነው editor አልነበረም everything እና የዛኔ almost give up የማድረግ እንትን ነበረኝ። Educational platform ኡ እቅድ ስለነበረኝ ነው እዚህ ጋር I've came too far to give up on YouTube ያልኩት እና በቃ ሙሉ ለሙሉ ሰራዋለሁ ብዬ አራቱን income stream ኦች ላይ እንደ ፕላን ያስቀመጥኩት general plan ይሄ ነው። ከዛ በተጨማሪ moving to አዲስ ይላል። August 4 2023 ላይ ምንድነው happen ያደረገኝ? አዳማ በመቆየቴ miss እያደረኳቸው ያሉት opportunity ዎች ታወቁኝ። So አዳማ በጊዜው የነበረኝ የኔ remote business፣ ከዛ የ delivery business አለኝ። እሱ የ delivery business still potential አለው market ኡ ላይ፣ ግን በጣም ብዙ ስራ ይፈልጋል እና የኔ እዛ አለመሆን ብዙ ስራውን affect አያደርገውም። Like ጥሩ ህይወት ነበረ አዳማ እያለሁ ኖር የነበረው። Basically በጣም አሪፍ የሚባል በቃ ቆንጆ የሚባል ጅም ሰራለው፣ office አለኝ፣ አሪፍ ቤት አለች ምናምን፣ so normal የሆነ ጥሩ የሚባል ህይወት ነበረኝ እና ለእሱ settle ያደረግኩኝ ነበር የመሰለኝ። ኔትወርኬን ማሳደግ አልቻልኩም። Inspiration የሚሆኑ ሰዎች በዙሪያ ያን ያህል አልነበሩም። ለእነዚህ ምክንያቶች፣ ለሁለቱ ምክንያቶች ሲባል ወደ አዲስ አበባ move ለማድረግ እና fear ኤን face ለማድረግ decide አደረግኩኝ። ከዛ በፊት ለመጀመሪያ ያሰብኩት የ chicken business ነበር። ወደ አዲስ አበባ move ከማድረግ በፊት እሱን ቢዝነስ የሆነ ነገር ላይ አደርሰዋለሁ ብዬ ነበረ። Unfortunately አልሆነም። ፕላን የነበረው እኔ office መከራየት ስለማልችል የማውቃቸው ሰዎች፣ ቢሮ ያላቸው ሰዎች ጋር አናግሬ ከእነሱ ጋር office ኣቸውን share ለማድረግ ነበር። ልክ እናንተ እንደምላችሁ ማለት ነው። ካልሆነ ደግሞ አይስ አዲስ coworking space ማለት ነው። And ያን working space as an office መጠቀም፣ ከዛ ኔትወርኬን እያሰፋው ምናምን ቢዝነስ እዛ ጀምረዋል። Office ይሄ ነው። መኖሪያ ቤት ደግሞ stay with friend ነው የሚለው፣ ስሙን ጠቅሼዋለሁ። ሮቢም እሱ ጋር ለ3 ቀን ቆይቼ ቤት ልፈልግ ነበረ ፕላን የነበረው። ቀጣይ በ August 5 ከ2 ቀን በኋላ ደግሞ ይሄኛው ትንሽ emotional event ያደረኩበት part ነው። ከ3 ዓመታት በኋላ ለመጀመሪያ ጊዜ የራሴን ability የማድረግ ችሎታ doubt እያደረግኩት ነው። በጣም stress ያለው፣ በቃ ሰውነቴ ነፍሴ ሁሉ የተሻለ ነገር ማግኘትን እየተመኘው ነው ያለሁት። ግን ምንም አይነት ነገር happen ማድረግ አልቻልኩኝም። በጣም ከፍተኛ pressure ውስጥ ነው ያለሁት። የሚያስቀው ነገር ግን stressed መሆን እወደዋለሁኝ። በህይወት ያለሁና የሆነ mission ላይ እንዳለሁ እንዲሰማኝ ያደርጋል። ሌላው admit ያደረግኩት ነገር even though ብቻዬን ነኝ፣ ሁልጊዜ ቢዝነሶችን ስጀምር ስራ ብቻዬን እኔ በቃ እኔ በቃለሁ ብዬ እንኳን ባስብም ግን ለመጀመሪያ ጊዜ in my life I wish I had partner አብሮኝ በቃ ያለፍኩበትን ነገር የሚያልፍ፣ እኔ እየሰቃየሁበትን ያለሁበትን stress understand ማድረግ የሚችል partner ቢኖር ብዬ የተመኘሁበት ጊዜ ነው የዛሬ አመት ማለት ነው። ሌላው አይምሮዬን strike ያደረገው ነገር ደግሞ ምንድነው? በጣም ብዙ ነገሮችን በአንዴ ለማድረግ እየሞከርኩ ነው። የሆነ success የሚሆን የሆነ ያህል income ም ሁሉንም ነገር በአንዴ ለማድረግ ነበር እየሞከርኩ የነበረው እና እሱን ነገር realize አደረግኩኝ። So organized መሆን አለብኝ፣ in plan መሆን አለብኝ፣ priority መስጠት ላሉብኝ ስራዎችና ላሉብኝ ቢዝነሶች priority መስጠት አለብኝ። August 7፣ ከ2 ቀን በኋላ ማለት ነው። የዛኔ internship ማስታወቂያ አወጣለሁ ካልኩ በኋላ ማስታወቂያውን አውጥቼ የመጀመሪያውን step ሄጃለሁ። 40 application ተቀብያለሁ ከ Instagram story። ሌላ ተጨማሪ ሶስት intern ኦችን hire አደርጋለሁ። Even ምን አይነት position ላይ እንደማስገባቸው ይሁን አላውቅም ነበረ። ሰው እንደሚያስፈልግ ነው የማውቀው። ካመጣኋቸው በኋላ ነው position የሰጠኋቸው። ከዛ ቀጣዩ ደግሞ የ YouTube channel ኤ ነው። ለእሱ ትልቅ ፕላን ያለኝ ምክንያቱም online education ስጀምር leverage የማደርገው እሱ ስለሆነ ማለት ነው። Content creator hire ማድረግ ይኖርብኛል፣ content ኡን የሚጽፍልኝ ሰው ማለት ነው። ከዛ analysis የሚሰራልኝ ደግሞ YouTube manager ያስፈልጋል ብዬ decide አድርጌያለሁ። ሶስተኛው ደግሞ ፕሮግራሞችን ማዘጋጀት ነው። ፕሮግራም ስል social media marketing agency ፕሮግራም ማለት ነው። እና የዛኔ this might be ከ2 እስከ 3 ወር ስራ ብዬ ነበር የወሰድኩት። 2 ወር ይፈጅብኛል ያልኩት ፕሮግራም ማዘጋጀት በአጠቃላይ የፈጀው 6 ወር ነው። ከዛ ከ2 ቀን በኋላ August 9፣ ይሄ ቀን tempo የተቀበልኩበት ነው። Temporary degree ከዩኒቨርሲቲ የወሰድኩበት ነው እና ከዚህ በኋላ ወደ ትምህርት በፍጹም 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 አልመለስም ብዬ የጻፍኩበት ቀን ነው። The hardest thing that I need to do is content production። እዚህ ጋር የኮርሱን ፕሮግራም ስሰራ በጣም አንዱ አሳስቦኝ የነበረው ለ YouTube እኛ መስራት የምንችለው ያህል produce ማድረግ የምንችለው ነገር አለ። ኮርስ ሲሆን ግን በጣም ከባድ ስራ፣ ብዙ ቀን production ይፈልጋል እና እንዴት አድርጌ ነው produce የማደርገው የሚለው በጣም ሀሳብ ሆኖብኝ ነበር። ሁላ ቀጣዩ ፕሮግራም cinematography እንደሚሆን ስለማቅ videographer ኦችን ማናገር የጀመርኩበት ጊዜ፣ in fact አሁን instructor ነው ከገባውም ልጅ ጋር ማውራት የጀመርንበት ሰሞን ነበረ የዛኔ ማለት ነው። ይሄን ለመስራት እና የዚህን ጊዜ አብሮኝ የሚሰራ videographer መፈለግ አለብኝ ብዬ የጻፍኩበት ነበረ። I'm already on my way hiring YouTube manager, created secondary TikTok and Instagram account to drive more traffic to YouTube. So ከዚህ በፊት YouTube manager አለ ብዬ ነግሬያችሁ ነበረ። የዛኔ ነው decide ያደረግኩት August 11 ላይ ማለት ነው። August 11 YouTube manager ን hire አደረግኩኝ። ተጨማሪ social media account ኦች create ተደረገ ወደ YouTube traffic ለመላክ። እዚህ ላይ my goal is to reach 50K, 55 OK on October 10 ነው የሚለው። 2 ወር ነው የቀረኝ። ይሄ እንግዲህ August ላይ ነው። August ከዛ ማን ነው September፣ October አለ። በ2 ወር ውስጥ 13K subscriber gain ማድረግ ነበር ፕላኔ። አሁን እኮ በአንድ ወር ብቻ 20 ምናምን K ነው የምናገኘው subscriber። አንዳንዴ ደግሞ 30 K ያልፋል። Wow! የዛኔ 37 ሺህ subscriber ላይ ነበርኩኝ። 37 ሺህ የዛሬ አመት። ያ ማለት አሁን 230 240 ሺህ ላይ ነን ያለነው። 200 ምናምን 210 ሺህ ሰው ነው የጨመረው በአንድ አመት ጊዜ ውስጥ። ይገርማል። እና ይሄ ፕላን እዚህ ጋር የጻፍኩት plan office መስታወት ነው አዳማ office ኡ እና እዛ መስታወት ላይ ጽፌው ነበረ የቲክቶክ እና የኢንስታግራም ፕላን ይሄ ማለት ነው። August 25 2023፣ በመሀል የተወሰኑ ቀናትን ዘልያለሁ። I have already launched the Telegram group with the name Hustler ሀበሻ, planning to change to ሞሃንበሳ። Original plan ኡ የነበረው Hustler ሀበሻን ከዛ ወደ ሞሃንበሳ መቀየር ነበረ። ቻናሉን ሞሃንበሳ፣ discussion group ኡን ደግሞ Hustler ሀበሻ ብዬ ሁለቱን ስሞች ያስኳቸው እና August 25 ቻናሉን ጀመርኩት officially። ይሄ ለእኔ በጊዜው የሆነ weird concept ነበር። ምክንያቱም community marketing ስለሚባል ነገር ማንም አልነገረኝም። የሆነ ጊዜ research አደረግኩኝ። Community marketing የሚባል ነገር አለ፣ experiment ላድርገው ብዬ ነበር የጀመርኩት እና የዛኔ decide አድርጌ ቻናሉን create ያደረኩበት ጊዜ ነው። Been contacting ክፍሌ, my business advisor፣ ለሁለተኛ ጊዜ አግኝቼው ነበረ። በጣም ብዙ ነገሮች ነው discuss ያደረግነው። በኤጀንሲ እና በ community ጉዳይ ብዙ ነገሮችን አማክሬዋለሁ። የዛሬ ዓመት አካባቢ ሁለት eye opening idea ዎችን ከክፍሌ ጋር ስናወራ ሰጥቶ ነበር። አንደኛው virtual coffee time ነው። ከ community ጋር virtual coffee time አዘጋጁ። እሁድ ቀን የሆነ ቀን ላይ እሁድ 6 ሰዓት ወይ 7 ሰዓት ላይ live ቅጠራቸው፣ ቁጭ ብላችሁ random ወሬዎችን የምታወሩበት ይሁን፣ more connection ኣችሁን strong ያደርገዋል። ሁለተኛው ደግሞ gradual delegating። ይሄ ደግሞ team assign አድርጎ community ው እኔ እንኳን ባልኖር በራሱ function ማድረግ የሚችል community ማድረግ የሚሉ ሁለት ሀሳቦች ነበሩኝ። August 26 2023 ቅዳሜ ቀን የቴሌግራም group ኣችንን successfully host አድርገናል። የመጀመሪያው ፕሮግራም ወይም topic የነበረው forex trading ነበረ። Guest speaker ኣችን ሮቤል ተሾመ ነበረ። ጓደኛዬ ነው still፣ እሱ ጋር ነበረ አርፋለሁ ብዬ የመጀመሪያው ፕላን አድርጌ የነበረው። ይሄንን ስጽፍ አጠቃላይ ቻናላችን ላይ 665 members አሉ። ከነሱ መካከል 45 ሰዎች attend አድርገዋል live session ኑን። Engagement ኡ እጅግ በጣም አሪፍ ነበረ። ሌሎች session ኦችን ለማድረግ ፕላን አለኝ ሮብ ላይ ማለት ነው፣ እንደ virtual coffee time ቅድም ያልኳችሁን። ይሄኛው August 27 Already niche ና prospect ኦቻችንን በሙሉ pick አድርጌ ጨርሻለሁኝ። አንድ ሳምንት አዲስ አበባ መጥቼ outreach አድርጌ አንድ client sign አድርጌ ለመመለስ ነበረ ሀሳቤ። አምና ካሚንግ ባክ ቱ ናዝሬት ኢፍ አይ ካናት ዱ ዛት። አዲስ አበባ ሄጄ አንድ client ካላስፈረምኩኝ ወደ አዳማ አልመለስም ብዬ ነው ፕላን አድርጌ ነበር። Thursday, August 31, 2023. Apparently this plan didn't go as planned። ከላይ ከ4 ቀን በፊት ፕላን አድርጌ የነበረው አዲስ አበባ ሄዶ client ኦችን sign አድርጎ የመምጣት ፕላን አልተሳካልኝም። ምክንያቱም ካናል ፕላሶች approach ያደረጉኝና አምስት ከተሞች ላይ activation እንድሰራ ተነጋገርን። የ800,000 ብር ፕሮጀክት ነበረ። የራሴን profit እዚህ ጋር አስቀመጥኩት፣ ምን ያህል profit make እንደማደርግበት። ከዛ planning እና negotiation ኑ በዚህ ሳምንት ያልቃል። ስለዚህ ከላይ አዲስ አበባ የመሄድ ፕላኔ ቀረ ማለት ነው። አይስ አዲስ ነበር ሄዳለሁ ብዬ የነበረው። የእነሱ partner Creative Hub፣ አሁን ወርክሾፖች እናዘጋጅበት ያለው ቦታ፣ እነሱን አነጋግሬያቸው coworking space ሊሰጡኝ ተስማማን ከእነሱ ጋር። Finally የመጨረሻው የዛ አመት journal September 14 2023፣ ያ ማለት መስከረም 3 ማለት ነው በእኛ። የአዲስ ዓመት resolution ሳይሆን ፕላኔ ግን ይሄን ነው የሚመስለው። አጠቃላይ አራት ነገሮች ላይ focus ያደረገ ነው። የመጀመሪያው my agency ይላል። Hire fast, fire faster። ይቺ ከማን እንደሰማሁት አላውቅም። ቶሎ ብሎ hire ማድረግ፣ ቶሎ ብሎ ማስወጣት። Find system to work remotely። Still ወደ አዲስ አበባ move አላደረግኩኝም። ከ team ኦች ጋር remotely ነው still እየሰሩ ያለሁት። Use working space ወይም እንደ office መጠቀም እሱን፣ sales hire ማድረግ፣ social ኦችን በስነስርዓት handle ማድረግ፣ ከዛ expand ማድረግ ኤጀንሲ ላይ ያለኝ ፕላን ነው። ሁለተኛው my program፣ የ tech ኡን side delegate ማድረግ ለጓደኛዬ። Find someone who can help you on daily task, maybe intern። ይሄኛው ደግሞ assistant መፈለግ ነበር፣ daily task ኦቹን handle የሚያደርግልኝ ፕሮግራሙን develop ሳደርግ ማለት ነው። እሱን intern hire ማድረግ ነበር ፕላኔ። ቀጣይ launch and promote። ሶስተኛ YouTube community build ማድረግ፣ monetize everything, start podcast የዚህ ዓመት ፕላን ማለት ነው። Thank God። አራተኛ ዩናይል Promotion፣ ይሄ ደግሞ activation የሚሰራው company ነው። ለእሱ ደግሞ find creative የሆኑ way ኦች ፈልግ advertising ለመስራትና ለ client ኦች more value add ለማድረግ አዳዲስ idea ዎችን propose እያደረግ ፕሮጀክቶችን ማምጣት ነው። ይሄ 2016ን ለሄድበት ፕላን ያደረግኩት ነበረ። ከዚህ ውስጥ ምን ያህሉን progress አደረግን የሚለውን እንመልከት። የመጀመሪያው agency፣ hire fast, fire faster principle ይሆናል። አሁን ላይ almost ሁለቱም company ዎች ጋር አጠቃላይ ከ29 በላይ ሰራተኞች አሉ። So this is working fine። Working space ተጠቀም የሚለው working space አልተጠቀምኩኝም። እንደመጣሁ remotely መስራት ጀመርኩኝ። ከዛ በኋላ ወደ አንድ office ተከራየሁኝ መስቀል ፍላወር አካባቢ። ከዛ አሁን ደግሞ ያያችሁትን G+4 office ነው እየሰራን ያለነው። ስለዚህ በአንድ ዓመት ውስጥ በጣም ብዙ ነገር ነው happen ያደረገው። ከዛ sales ኦችን hire ማድረግ፣ expand ማድረግ የሚለው we're doing all this agency ውስጥ አሁን ላይ። ሁለተኛው ፕሮግራም፣ ይሄ website ኡ አልቋል። Already ስም ወጥቶለታል። ከዛም አልፎ ደግሞ ኮርሱም launch ተደርጎ በአጠቃላይ ሶስት round ተማሪዎችን ተቀብለን አሁን ሶስቱ round አልቆ ለቀጣዩ ፕሮጀክት ደግሞ ኪሌክስ ፕላስ እየተዘጋጀን ያለ ነው። ፕሮግራሙ ከጠበቅኩት በላይ successful ነበር። It was beyond my expectation ማለት ነው። በጣም በጣም grateful ነው የሆነው። በጣም ብዙ ሰዎች ናቸው የገቡት። Community ው እጅግ በጣም አሪፍ ነው። ሶስተኛ YouTube ላይ community build ማድረግ፣ monetize ማድረግ፣ ፖድካስቱን መጀመር፣ ሁሉንም አድርጊያቸዋለሁ። ዩናይል Promotion ላይ የ activation የሚሰራው company፣ እሱም creative idea ዎችን እያመጣን ከዛን ጊዜ ጀምሮ በአጠቃላይ ከዲኤስቲቪ ጋር፣ ማን ነው፣ ከካናል ፕላስ ጋር ከስምንት ወይ ዘጠኝ በላይ activation ኦችን ሰርቻለሁ። ከዛ ጊዜ ጀምሮ ማለት ነው። ከዲኤስቲቪ ጋር ሶስት activation ኦችን ሰርተናል። አሁን ደግሞ recently ይህን ቪዲዮ ስሰራ August ላይ የዲኤስቲቪን የሙሉ ወር activation እየሰራን ያለ ነው። በጣም huge huge ፕሮጀክት ነው። እስካሁን ከነበሩት በሙሉ huge የሚባለው ፕሮጀክት አሁን ላይ እየሰራ ነው ማለት ነው። So ይሄ ጆርናል የዛኔ ሁሉም ነገር ገና ሲጀመር፣ ሁሉም ነገር ለመስራት ሳስብ፣ አብዛኛው ነገር clear ያልነበረበት፣ ግራ እየተጋባ ወደ የትኛው direction ነው መሄድ ያለብኝ የሚለውን ነገር decide ለማድረግ ስቸገር የጻፍኩት ነገር ነበረ። I'm really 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 glad ይህንን document በማድረጌና አሁን እዚህ ቦታ ላይ አርባ ምንጭ ለ webinar፣ ለ2 ቀን webinar መተን ሀይሌ ሪዞርት ላይ አርፈን ወደ 360 390 አካባቢ ሰዎችን በ webinar አስተምረን አሁን ደግሞ ወደ አዲስ አበባ ልንመለስ እየተዘጋጀን እያለ ነው ፊልም እያደረኩ ያለሁት። እና happen ስላደረገው ነገር በሙሉ እግዚአብሔር የተመሰገነ ይሁን። ቅድም content ላይ እያልኩት ነበረ። ይሄ ሁሉ የኔ ፕላን አልነበረም። እንደሰማችሁት እቅዴ በጣም ትንሽ ነበረች። እግዚአብሔር የሰጠኝ ነገር ግን እጅግ በጣም ትልቅ ነው። እና ምንጊዜም በመንገዳችን እኛ እንኳን እርግጠኛ ባንሆን፣ ራሳችን ላይ እምነት ባይኖረን፣ ሰዎች እንኳን ባያምኑብን፣ እግዚአብሔርን ካመንነው ግን ምንጊዜም ያሰብነው ነገር beyond our expectation ነው የሚሄደው። እና ስለ ሁሉም ነገር በድጋሚ እግዚአብሔር ይመስገን። I hope በዚህኛው ቪዲዮ ከምን ወደ ምን እንደመጣን፣ ከምን ወደ ምን struggle እያደረግን እየተንከባለን እንደደረስን ታዩበታላችሁ ብዬ አስባለሁ። እስካሁን አብራችሁ ስለቆያችሁ thank you very much። I hope ከዚህ ቪዲዮ value እንዳገኛችሁበት። በምትሰሩት ነገር በሙሉ ፈጣሪ ይከተላችሁ። በርቱልኝ። ቻው።